ድረስ ገብቶ ቤት ያየው ሰው ነገ መኝታ ቤት ገብቶ ባየው እሱን አስወጥቼ እሷን ሽሩሩ ማለት ነው ያለብኝ። ከዚህ በላይ ልታገሰው አልችልም። እኔ አሁን እሱ ወይ ተጣልቼው ወይ የሆነ ነገር አድርጌው እኔን የሆነ ሰበብ ውስጥ ሊያስገባኝ ወይም የሆነ ነገር ነው እየሞከረ ያለው።
ሩታ ነው የምላት፣ ግድ የለም። አሁን እሱ ከአንተ ጋር ተቀናቃኝ ነው ያልገባህ ነገር።
ሂድ ሂድ። በጣም አመሰግናለሁ።
እኔ አሁን እኮ አልፈልግም።
አይደለም በቃ ሁሉም ሰው እየመጣ ለእኔ ምንም የሚያዝን ሰው የለም እዚህ ጋር ማለት ነው። እንዴ እኔ እሺ ምን አድርግ ነው የምትሉኝ ከዚህ በላይ?
እዚህ ያወራው እኮ
ረሞ በእግዚአብሔር ካሜራ አጥፋና እኔ ሌላ ነገር ከማወራ ማለት ነው ካሜራ አጥፍታ ያለኝ ወይ አውራኝ ወይንም ደግሞ ሂድልኝ በቃ አንተ ራስህ ማለት ነው። ጨነቅ የለብህም፣ ቤተሰብ መጨነቅ የለባችሁም። እኛ ሰላም ነን፣ በቃ እሺ ሰላም ነን።
ሰላም ማለት እኛ እንደ ጻል ልጅ እየሸወርከን ነው።
እኔ ሩታ መቼም አልጠላትም ረሙ፣ መቼም ልጠላትም አልችልም። ከውስጤም ደግሞ ማትወጣ ሴት ብትኖር ሩታ ነች። ረጋግቷት አንዋር ይዣት ልመጣ ስል ማለት ነው ምን እንዳለችኝ ታውቃለህ? ብቻዬን ነው መኖር የምፈልገው ነው ያለችኝ። እዚህ ቤት አልገባም ነው ያለችኝ። እግዚአብሔር እኔና እሷን አንድ ላይ ያደርግ፣ ከፈለገ አንድ እንሆናለን። በቃ እስከ ዛሬ ድረስ እሷ ላይ ያላየሁትን ነገር አሁን ላይ ሲነገረኝ በጣም ቅስሜ ተሰበረ። ለመጣክ ስላለህ አይደለም። በጣም ነው የምወዳት፣ በጣም ነው የማፈቅራት። ብዙ ነገር ለኔ ሆናልኛለች፣ ብዙ ለኔ ዋጋ ከፍላልኛለች ከምልህ በላይ ማለት ነው። ይቅርታ ማልቀስ ፈልጌ አይደለም።
ወስን ስትይ ዛሬ ነገ ያልኩሽ።
እንዴት ናችሁ ውድ የረሙከን ቸኮሌት ቤተሰቦች? አማን ዛሬ ካሜራማን የለንም። By the way guys፣ እማን እንደምንም ይዣት ነው እንጂ ወደ ውጪ የሆነ ፕሮግራም አለብኝ ልወጣ ነው እያለችኝ ያስኳትኝ እና እማ በጣም ናፍቄሽናል እያሉ ነው። ምን ትያለሽ?
እኔ አልብስም።
እሺ እማ ዘንድሮ ምን እንደተፈጠረ ታውቂያለሽ?
አታስገኝ በአላህ ተው።
አሁን ላይ 2016 ገና እንደገባ ጓደኞቼ ጋር ባለፈው አሳይቼሻለሁ ቪዲዮን፣ በጣም እየተጋጩ ነው ያሉት። እነ አብረሽ ሩታ፣ እነ ዳኒ በጣም እየጣሉ ነው ያሉት እና ባለፈው እኔ ለማስታረቅ ሞክሬ ነበር፣ ቀለል ያለ መስሎኝ። ከዛም በኋላ ለማስታረቅ ሞክሬ እነሱ አልታረቅም አሉ። እዛ አልታረቅም ሲሉኝ እኔ በጣም ተናድጄ ከዚህ ቦታ አውጡ፣ ከዚህ በኋላ ሁለተኛ እኔ ለማስታረቅ አልመጣም፣ በቃ ተፋቱኝ ብያቸው ነበር። ከዛ ወጣሁ። ከዛም በኋላ የባስ ስልክ መደወሉን ባሰ፣ እንዳትደውሉን ብያቸው ነበር audience። Audience ኡ ደግሞ በጣም አስጨነቀኝማ እና አላስታርቅም ብዬ ነበር። ብሎ ብሎ ደግሞ አሁን ጭራሽ እነ ዳኒ ቤት አበባ ይዞ ሄደ እና
በፍቅር አምነው አልገቡም እንዴ?
አይደለም እንደዛ ሳይሆን በቃ እንትና ብሎ ገብ መሀል ላይ ዳኒ ሩታን እንደሚወዳት ነገራት ምናምን። ከዛም በኋላ አብርሽ ተናደደ። አሁን አብርሽ እና ሩታ ተለያይተው አብርሽ ተናዶ ሩታን አስወጣት ከዛ ቤት። ከዛም በኋላ በቃ የባስ እንደውም እኔ እንደውም እረፍት ያድርጉ። አንዳንዴ ሰው ሲጣላ ብቻውን ስታዩ እንደውም እረፍት ያደርጋል። እኔ እንደዛ መስሎኝ እረፍት ያድርጉ ብዬ ብቻቸው ጠባቸው። እነሱ የባስ ተጣልተው ጠበቁ። ቤተሰብ ደግሞ እንዴት ትተዋቸዋለህ ነው እና ምንድን ነው ማድረግ ያለብኝ? ንገሪኝ እስኪ።
የእኔ ድርሻ በመጀመሪያ አላህ ያስታርቃቸው፣ በመሀሉ አላህ ይግባበት እና ደግሞ አንተ ደግሞ ምመክርህን ደግሞ አስታርቅ እና እንኳን የጓደኛ አይደለም ማንም አታውቀው ሰው እርቅ ጥሩ ነው። ካላህ መቀራረብ ነው ማስታረቅ ማለት። ስለዚህ አንተ ደግሞ ስራህን እኔ አጠቃላይ ማስታረቅ ቢሆን ደስ ይለኛል። እውነቴን ነው። አጠቃላይ ስራ እንደ ኮንትራት ማስታረቅ ቢሆን ስራህን የመጨረሻ ነው ደስ የሚለኝ። ግን አሁን ምልህ ምንድን ነው ዋናው ቀድሞ የተጣሉ እነሱ አስታርቅ ግዴታ ነው።
እምቢ አሉኝ እኮ፣ እምቢ ብሎኝ እኮ።
ግዴታ ነው ማስታረቅ ግዴታ ነው። ስለዚህ አሁን እምቢ ያሉ አይሰራም።
እሺ አሁን እምቢ ያሉኝ ዝም ብዬ ቢያንስ
ካለቀሱ እምባ አይጠፋም እንደሚባል አሁን አንተ ይኸውልህ ከአንጀትህ አስበህበት ስራዬ ነው ብለህ ወጥረህ ካስካቸው ማይታረቁ ነገር የለም።
አሁን እሺ ይኸውልሽ አሁን እሺ እንትና አብርሽ አሁን እንትን ብሏል ማለት ተጎድቷል። This time ብቻውን ነው ምናምን ምናምን በጣም ይከፋል ማለት እና ሁሉም ጋር ስደውል ደግሞ ስልክ እያነሱልኝ አይደለም።
የሴቷስ ማን አየው? አብርሽ ተጎዳ ብለህ አንተ ደግሞ ማዳላት ይቅርብ።
አይደለም እንደዛ ማለት እንደዛ ማለት አይደለም።
አይ አይደለም፣ አታዳላ። የአብርሽ መጎዳት ብቻ ነው የታየ። የእሷስ መጎዳት ማን አየው? የእሷ ሊብስ ይችላል ነው፣ ግን የእሷ ሊብስ ይችላል።
እሷ እኮ ትጎዳለች። እንደዛ ማለት እኮ አይደለም።
ግን አሁን የከሌ ተጎዳ የከሌ ሳይሆን አንተ ደግሞ በድፍኑ ደግሞ ማስታረቅ ነው የሚጠበቅብህ።
እና አብርሽ ቤት ልሂድ፣ ግን አብርሽ በሩ ከከፈተልኝ አላውቅም። በጣም ተናዷል። ስልክ እያነሱልኝ አይደለም።
ማለት
Text ጻፍኩላቸው፣ ሁሉም በቃ እያነሱ ይሰራ። እኔ መደወል አቁሜያለሁ። እስኪ በአካል ቤቱ ልሂድ እና አብርሽ ቤት ዝም ብዬ እና አብርሽ ቤት በአካል ሄጄ አብርሽን ላውራው በሩ ከከፈተልኝ።
ገብቼ እስቲ ቢያንስ እኔ ስለሆንኩኝ ሊከፍትልኝ ይችላል። ምክንያቱም ሌላ ሰው ግን አይከፍትም።
ማለት እሱ ቆልፎ ሄደዋል።
በቃ ተናዶ በቃ ብቻውን ነው። በቃ ማንም ማግኘት አይፈልግም። በቃ ተናዶ እና እኔ ስለሆንኩኝ አሁን ከኔ ጋር ካለን ቀረቤታን ግን ሊከፍትልኝ ይችላል፣ ሊያወራኝ ይችላል። ገባሽ? ያው ብዙ ጥሩ ነገር ጊዜ
ማለት አንተ ስትቀርብ ነው መክፈት የሚችለው። አንተ ከራከው እኮ በመልእክት እኮ ሊሆን አይችልም። አንተ ጠጋ ብለህ ያው ችግሩ እኮ ማወያየት ያለብህ አንተ ነህ።
አይ በቃ እሄዳለሁ። በቃ ቤተሰብ
ወደ ጠይቀው ያለችበት ያስረዳ፣ አስታርቅ።
ወደ በኋላ እና አብርሽ ቤት ሄድና ቤተሰቦች አብርሽ እስኪ አወራዋለሁ።
ማስታረቅ ይወዳላልና እውነት ተግባር አለው አስታርቃቸው።
እሺ እንግዲህ ቤተሰቦቼ አሁን ያለነው እና አብርሽ በርጋ ነው። ውስጥ ይኑር አይኑር አላቅም፣ ግን ከስር ትንሽ መብራት ነገር ይታየኛል፣ ይኖራል በእርግጠኝነት። እስቲ ውስጥ ደግሞ ገብተን አብርሽ እናወራዋለን ስለተፈጠረው ጉዳይ። አብራችን በርም ካልተኳኳ አይሰራም። እዛ መኝታ ቤቱ እዛ ስር ከስር ማብራት ነገር አይታያችሁም guys? ማብራት እኮ በርቷል። አብርሽ
ወይ ረም
ሰላም፣ አለ ልታስወጣኝ ነው እንዴ?
እንዴት ነው?
እጄ ልቀቀኝ እንጂ።
አይ አይደለም፣ ሁላችሁም ካሜራ ይዛችሁ እየመጣችሁ እዚህ የማይሆን ነገር እንትን አትበሉ
ማለት
እኮ። ወይ ካሜራውን አጥፍተህ ግባ ከፈለክ።
አሁን አንተ ያለበት ሁኔታ ለማሳወቅ እኮ ነው ካሜራ ያበሩት።
No አይደለም፣ ሁላችሁም ካሜራ ይዛችሁ እየገባችሁ ቤት ሌላ ነገር እንትን እየተባለ ነው። ወይ ካሜራውን አቁመውና ግባና ልታወራኝ ከፈለክ አውራኝ፣ እንትን ማለት ይችላል።
ያለውን ነገር ሙሉ ማውራት ስላለብን ና ከነ ካሜራው ነው የምናወራው። ና ና ቁጭ በል ና አብርሽ። ለ audience ማሳወቅ ያለብን ነገር አለ። ገብቷል።
ረሙ ምንድን ነው የምናሳውቀው? ሁላችሁም እየመጣችሁ ለምንድን ነው የማይሆን ነገር የምታወሩት?
ምን መሰለህ፣ audience አሁን እየተጨነቀ ስለሆነ
ምንድን ነው? እሺ ምን ላድርግ እኔ?
Audience ያለበት
ሁሉም እኔ ላይ ነው እንደሚፈርደው እንዴ? ምንም
መቼ ነው የፈረድኩብህ? እኔ አሁን እኮ አልፈረድኩም።
አይደለም። በቃ ሁሉም ሰው እየመጣ ለእኔ ምንም የሚያዝን ሰው የለም እዚህ ጋር ማለት ነው እንዴ። እኔ እሺ ምን አድርግ ነው የምትሉኝ ከዚህ በላይ? እሺ ቤት ውስጥ ስላገኘኋት እኔ ይምጣብኝ ብዬ እሱን መቀበል ነበረብኝ እንዴ? ሁላችሁም እኔ ላይ ለምንድን ነው የምትፈርዱት? ለእኔ እንኳን ቢያንስ አስቡ እንጂ።
አሁን እኮ ይኸውልህ አብርሽ፣ ያው እኔ እንኳን ነገሩን ገድዬው ትቼው ነበረ፣ ግን አሁን ዳኒ ያደረገው ነገር ስላልተመቼ ነው። ዳኒ እዚህ ድረስ አበባ ይዞ መምጣቱ ምናምን ደስ አላለኝም። ዳኒንም አሁን ከአንተ ቀጥዬ እጅ አወራዋለሁ ብዬ አስቤያለሁ እና እኔ እንኳን ደግሜ አልመጣም ብዬ ነበረ በእናንተ ጉዳይ፣ ግን ያው ማዘር ማውርቻት አንዴ ጉዳዩን እንትን ማለት የለብም። ምክንያቱም አንተም ያው ብቻ እንደሆንክ ስላየው ሩታም ስለሌለች ብቻን ትሆናለህ ብዬ ስላሰብኩ የመጣሁት። ካስቀየምኩ ይቅርታ።
እኔ ያስቀየመኛል አይደለም ማንም ሰው እኔ የሚረዳኝ የለም በዚህ ሰዓት ማለት ነው።
እኮ ብቻህን ትሆናለህ። ስለተረዳው መሰለኝ የመጣሁት እኮ። አሁን እኮ ሩታ የለችም ብቻህን ነህ ብዬ ስላሰብኩኝ ከጎንህ መሆን ስለፈለግኩ የመጣሁት። እናም ደግሞ አሁን ሩታም ደግሞ እሷ ጋር መደወል ፈልጌ መሄድ ፈልጌ ነበር፣ ግን ሩታ አሁን ያለችበትን ቦታ ስላላወቅኩ ያልሄድኩት። አንተ ግን ያው ቤት ነህ፣ ያው አላጣህም ብዬ ስላሰብኩ የመጣሁት እና ያው በዚህ ሰዓት ብቸኛ ነህ ብዬ ስላሰብኩ ከጎን ለመሆን ነው። እናም ደግሞ ዳኒ ያደረገው ነገር ልክ ስላልሆነ ሰው ደግሞ መጥፎ ሁኔታ ውስጥ ስላለ just አንተን ለማረጋጋት ያለው ነገር ስሜታዊ ሆነ ቪዲዮን ስላየሁት ስሜታዊ ስለነበርክ ነው ላረጋጋ የመጣሁት።
በቃ በጊዜው እኔ ተናድጄ ነበረ። ስገባ ሳይ አንደኛ ነገር ማስገባቷ በጣም አናዶኛል ወደ ቤት ማለት ነው። በቃ በጊዜው ማስገባቷ ስላናደደኝ በቃ በጊዜው የተፈጠረው ምንም ነገር ማስታውሰው ምንም ማቆም ነገር የለም። በቃ አእምሮዬን በጣም ተረብሼ ስለነበር ማለት ነው፣ ተናድጄም ስለነበረ በቃ ያደረኩትን አድርጌያለሁ፣ አለፈ። ሲቀጥል ደግሞ አብዛኛው ሰው እኔ ላይ ነው እየፈረደ ያለው ማለት ነው። ሳሎን ድረስ ገብቶ ቤት ያየው ሰው ነገ መኝታ ቤት ገብቶ ባየው እሱን አስወጥቼ እሷን ሽሩሩ ማለት ነው ያለብኝ?
No አይደለም። ዳኒ ልክ
ንገረኝ። እሷን ሽሩሩ ማለት ነው ወይ ያለብኝ? በቃ ባየሁት ነገር ደስተኛ ስላልነበርኩ ውጡ ብያቸዋለሁኝ። አለቀ በቃ። ለምን በጣም ተናድጄ ስለነበረ ማለት ነው። ግን ደግሞ ይሄንን ማንም የተረዳ የለም።
ሁሉም ለመፍረድ ነው እየቸኮለ ያለው ማለት ነው።
No፣ እኔ እኮ አልፈረድኩም፣ ግን በሰዓቱ እውነቱን ለመናገር ወዴት ትሄዳለች? አሁን አንተ
እስኪ እኔ ብሆን ብለህ አስበው፣ አንተ በእኔ ቦታ ብትሆን እስኪ አስበው።
ስሜታዊ ነው፣ ግን ማስወጣት አልነበረብን።
በጣም ነው የሚከብደው።
ስሜታዊ ነው፣ ግን ማስወጣት አልነበረብን። አሁን አንተ ስሜታዊ ሆነህ ነው፣ ገብቶሃል አብርሽ፣ እንጂ real ማንነት እንደዛ አይደለም። አሁን ሲጀመር እሷን ነበር ማመን የነበረበት ከሱ ይልቅ።
ረሙ አሁንም ቢሆን ማለት ነው።
ምክንያቱም እሷን ማስወጣት አልነበረብህም።
በቃ አንተ ራስህ አትረዳኝም። በቃ
እኔ ስለተረዳሁ እኮ ነው እዚህ ያወራሁህ እኮ።
ረሙ በእግዚአብሔር ካሜራ አጥፋና እኔ ሌላ ነገር ከማወራ ማለት ነው ካሜራ አጥፍተህልኝ ወይ አውራኝ ወይንም ደግሞ ሂድልኝ። በቃ አንተ ራስህ ማለት ነው። በቃ ልታወራ ያለው ነገር ራሱ ምንም እንትን እያለኝ አይደለም። ሁሉም ሰው እኔ ላይ ነው ጫና እያደረገ
እሺ፣ አንተ የምትፈልገው ቃል ማለት ልክ ነህ እሰይ ማስወጣት እንድልህ ነው የምትፈልገው አብርሽ? እኔ እኮ ትክክለኛው
በጊዜው ተናድጄ ያደረግኩት አለቀ። በቃ ተነገርኩህ እኮ። ዛሬ ማላውቀው ሰው ቤት አስገብታ ከጠበቀችኝ ነገ ከነገ ወዲያ ምን እንደሚጠብቀኝ ስለማላውቅ በቃ ያደረግኩትን ነገር አድርጌያለሁኝ። ሲቀጥል ደግሞ አላባረርኳትም። ከዛ እንደገና ተመልሼ ሄጄ ወደዚህ ነው ይዣት የመጣሁት። ላይ ቤት ተከራይቼላት እየኖረች ያለችው አለቀ። በቃ ብቻዬን መኖር እፈልጋለሁ ለትንሽ ጊዜ አለችኝ። ለትንሽ ጊዜ መኖር ብቻዋን የምትፈልግ ከሆነ እዚህ ማትኖር ከሆነ ብዬ ከላይ አንድ ይውላትና እዛ ነው ያለችው። አለቀ በቃ የተፈጠረ ነገር የለም።
እኮ
ነገሩን ሁሉም ሰው ዝም ብሎ ነው እያገነንም እያራገበም ያለው ማለት ነው።
እሺ አሁን ይኸውልህ የምነግርህ ነገር ዳኒ የፈለገው ነገር ቢል ማመን ያለብህ እሷ ነው። አንድ ማወቅ ያለብህ ነገር በቃ ይኸውልህ ዳኒ የፈለገውን ይበል፣ አንተ እሱን ተውና በቃ ከእሷ ጋር ቀጥል life ህን። እኔ የምነግርህ ነገር በቃ አለቀ። እስካሁን የተፈጠረው ነገር ይበቃል። እሱ አሁን እዚህ መቶ ከተናደድክ አሁን አንተ ቀጣይም እኮ የሚያደርገው ነገር እያንዳንዱ ነገር ሊያናድ ነው ማለት ነው። ተረዳኝ አብርሽ። ስለዚህ ከእሷ ይልቅ እሷ ማመን ያለብህ።
ለምን ትፈቅድለታለች?
እሷ ምን አደረገች?
በቃ ማስገባት አልነበረባትም እዚህ ቤት ውስጥ አለቀ። ከውጭ ማባረር ትችል ነበረ እንዴ። በቃ ሲቀጥል ደግሞ ከተረጋጋው በኋላ ተመልሳ ወደ ቤት መግባት ትችል ነበረ። ተመልሳ ወደ ቤት ግን አልገባችም። ሄጄ አረጋግቷት አንዋር ይዣት ልመጣ ስል ማለት ነው ምን እንዳለችኝ ታውቃለህ? ብቻዬን ነው መኖር የምፈልገው ነው ያለችኝ። እዚህ ቤት አልገባም ነው ያለችኝ። ስለዚህ እቺ ልጅ ብቻዋን መኖር ከፈለገች ብዬ እንዳትርቅ ብዬ ማንም ስለሌላት ከጎኗ ላይ class ተከራየሁላትና የራሷን class ይዛ እየኖረች
ብቻዋን በሆነች ሰዓት እኮ የማስ ክፍተት እየፈጠርክ ነው። አሁን በዚህ ሰዓት እኮ እንደውም ከሱ በቃ እሱ እድል ያገኛል እኮ በዚህ ሰዓት እንደውም
በቃ ማንም እኔ አያገባኝም
ለመሰለህ ብቻዋን ስትተዋት እሱ የባሰ እድል አግኝቶ ክፍተት እየፈጠርክ ነው የባስ
የሚያስፈልጋትን ነገር አደርግላታለሁ። ረሙ ትሰማኛለህ? የሚያስፈልጋትን ነገር አደርግላታለሁ። በምትፈልገኝ ሰዓት እገኝላታለሁኝ።
እንዴት ተራርቀህ እሷ የምትፈልገው ከአንተ ጋር መሆን ነው እንዴ?
ከኔ ጋርማ በቃ ነገሩን እኮ አብርጄ ሰላም ላደርገው ስፈልግ ብቻዬን ነው መኖር የምፈልገው አለችኝ እኮ። በቃ እዚህ ቤት አልገባም አለችኝ።
ተናዳ ስሜቷ አላምንም ስትላት ስሜቷ አብሪ ስሜቷ ነው ተናዳ ነው።
ረሙ
አንተ ስለተናደደች ነው እንጂ እሱ ደግሞ እቤቱ ነው የመጣው። እሷ ጠርቶ አይደለም። በእርግጠኝነት ጠርታው ሲሆን ሳይሆን ይኸውልህ ብዙ ይህን ቤት የሚያውቀው ብዙ ሰው አለ አይደለ? ጠይቆ መጥቶ ከዛም በኋላ በራሱ ፍላጎት ነው የገባው። ቀጥታ የገባው ገባች። ሴት ልጅ ምንም ማድረግ አትችልም። አሁን እያንዳንዱ ነገሮች እያናደዱ ወደ ላይ እየወጡብን ነው። ተረዳኝ የምልህ እሱ አብርሽ ከእሷ ይልቅ ማመን ያለብህ እሱ ነው። አሁን ለእሷ ጥላቻ እየኖረብህ ነው እየመጣ ያለው አሁን
እኔ ሩታ መቼም አልጠላትም ረሙ፣ መቼም ልጠላትም አልችልም። ከውስጤም ደግሞ ማትወጣ ሴት ብትኖር ሩታ ነች። ገብቶሃል? እኔ ሳልወዳትም ምናምን ቀርቼ አይደለም፣ ከልቤ ነው የምወዳት አሁንም ቢሆን ማለት ነው። ለእሷ ትልቅ ቦታ ነው ያለኝ። በቃ ነገዬን ከእሷ ጋር ነው መኖር የምፈልገው እውነቱን ስነግርህ ማለት ነው። ግን ደግሞ በቃ እየተደረገ ያለው ነገር ትክክል ስላልሆነ መስተካከል ስላለበት ነው ብዙ ነገር እየተዋሸሁኝ ብዙ ነገር እየተባልኩኝ እኖር ያለሁኝ እስካሁንም ድረስ ማለት ነው። ስለዚህ እኔ ነገር አጥርቼ መኖር ነው የምፈልገው በሰላም ከእሷ ጋር ማለት ነው። እሷ ደግሞ እንደዛን አይነት ነገር ሳመጣላት አሁን ላይ ብቻዬን መሆን ነው የምፈልገው አለች። ስለዚህ ብቻዋን መሆን ከፈለገች በቃ ብቻዋን እተዋታለሁ ለትንሽ ጊዜ፣ የሚያስፈልጋትን ነገር አደርግላታለሁኝ፣ ከጎኗ እሆናለሁኝ። አለቀ በቃ። እዚህ ቤት ግን አልኖርም ብላኛለች። እኔ አሁንም ቢሆን ለእሷ ትልቅ ቦታ ነው ያለኝ። ስለመጣክ ስላለህ አይደለም። በጣም ነው የምወዳት፣ በጣም ነው የማፈቅራት። ብዙ ነገር ለኔ ሆናልኛለች፣ ብዙ ለኔ ዋጋ ከፍላልኛለች ከምልህ በላይ ማለት ነው። ግን ደግሞ እኔ የሰው ልጅ ነኝ አይደል? ወንድ ልጅ ነኝ። አንዳንድ ጊዜ የሆነ ነገር ይሰብረኛል፣ ይጎዳኛል። አለቀ በቃ። ባየሁት ነገር በጊዜው ተናድጃለሁ፣ ውስጤ ተሰብሯል። ለምን ብዙ ጊዜ ያልነገረችኝን ነገር ነው ያየሁት ማለት ነው። እኔ ከሩታዬ ምንም ነገር ደብቄያት አላውቅም እስከ ዛሬ ፈጣሪ እንደሚያውቀው ማለት ነው። እሷ ግን ይሄ ነገር ደብቃኝ ሳገኝ አንዳንድ ጊዜ ምን አለ መሰለህ እኔ መልካምነቶቿ ነው ለእኔ የሚበዛብኝ ማለት ነው። ግን ደግሞ እስከ ዛሬ ድረስ እሷ ላይ ያላየሁትን ነገር አሁን ላይ ሲነገረኝ በጣም ቅስሜ ተሰበረ። ቢያንስ አስቀድማ ነግራኝ ቢሆን የተሻለ ነበረ እና ለዛ ነው ስሜታዊ የሆንኩትም የተናደድኩትም ሁሉም ነገር የሆንኩት ማለት ነው። እና ይቅርታ ማልቀስ ፈልጌ አይደለም፣ ግን ደግሞ አሁንም ደህና ነን፣ ሰላም ነን።
ምንም ነገር አይፈጠርም፣ አታስቡ። ብዙ ሰዎችም ተጨንቃችሁ ብዙ ነገር እያላችሁ ነው። ምንም ነገር አይፈጠርም። እግዚአብሔር እኔና እሷን አንድ ላይ ያደርግ ከፈለገ አንድ እንሆናለን። በቃ።
አሁን እኮ አብርሽ ምን መሰለህ፣
የፈጣሪ ፍቃድ ካልሆነ ደግሞ በቃ ምንም ምንም የምለው ነገር የለም።
አሁንም አንድ ናችሁ እኮ፣ አሁን እኮ አልተለያያችሁም
እኮ። ልንገርህ ረሙዬ፣ በቃ ፈጣሪ ፍቃዱ ከሆነ አንድ ላይ እንሆናለን፣ ፍቃዱ ካልሆነም እንለያያለን። ምንም እንትን የሚል ነገር የለውም። እኔ የእሷን ሰላም፣ የእሷን ደስታ፣ የእሷን እንትን ነው የምፈልገውና በቃ ደስተኛ የሚያረጋት ከሆነ፣ ብቸኝነቱ ደስተኛ የሚያረጋት ከሆነ እሰየው፣ በቃ ብቻዋን ለትንሽ ጊዜ
ብቸኝነቱ አይደለም እኮ፣ ቪዲዮን እኮ አይቼዋለሁ ጠንቅቄ አይደለ? ብቸኝነቱ አይደለም። የዛን ሰዓት ስሜታዊ ሆነ ውጪ እኮ ብላት ነበር ተሳስተህ አይደል? ስሜታዊ ሆነ እኮ ብላታል እኮ። እሷ እንዴት እሱ እንደዚህ ይለኛል ብላ ተሳስታ እንትን ብላ ነው፣ ስሜታዊ ሆና ነው። Just በስሜት ነው እየተመራችሁ ያላችሁት አሁን ላይ።
በቃ ችግር የለውም ረሙ። በቃ ለትንሽ ጊዜ እናንተ ራሱ በቃ ብትፈቱን እኮ ማለት ነው ለትንሽ ጊዜ ነገሮችን ሰላም ለማድረግ እንኳን እንሞክራለን። በቃ ሁሉም ሰው እየመጣ እኔ ላይ
ፈታው እኮ፣ እኔ እኮ ታውኳቸው። እኔ እኮ ትቼ እኮ አየኋችሁ እኮ ተቀምጬ፣ ትቻችሁ እኮ ተቀመጥኩ ሄድኩ። በእናንተ ከዚህ በኋላ አልገባም ብዬ ተቀምጬ እኮ አየኋችሁ። ምንድን ነው ያደረጋችሁት? ጭራሽ ይኸው ተለያያችሁ። እኔ እኮ ሰላም የምታመጡ መስሎኝ ብቻቸውን ትንሽ ጊዜ ልተዋቸው ብዬ እኮ ይኸው አልተገናኘንም አይደለ? ይሄን 2 ቀን ከዛ ታውኳችሁና አየኋችሁ እኮ። መጨረሻችሁ ምንድን ነው? ይኸው ጭራሽ ቤት መተው ይዞ ተጣልታችሁ ወጥታ ለብቻው መኖር ጀመራ። እንዲህ ነው እናንተ እረፍት፣ የእናንተ እረፍት።
ረሙ በቃ ራሷን ማዳመጥ ትፈልጋለች እቺ ልጅ ለትንሽ ጊዜ። ይሄኔ እኮ ማለት ነው ስህተቷም ገብቷት ሊሆን ይችላል። ስለዚህ በቃ ጥፋቷም ገብቷት ለራሷ ከራሴ ጋር ትንሽ ልሆናለች አይደለ? ስለዚህ እንተዋት በቃ ፍላጎቷ ከሆነ ማለት ነው። እኔ ከዚህ በላይ ምንም ላደርግላት አልችልም። ቤተሰቦቼ
እሺ አሁን ተውናት፣ ችግር የለውም። እሺ አንተ እንዳልከው እናድርግ። ስማኝ፣ ተውናት። ከዛ ዳኒ ሄዶ ደግሞ እንትን ይላል። ይሄን
የፈለገውን ነገር ያድርግ። እኔ እውነቱን ልንገርህ አይደለ፣ ህሊና ያለው ሰው ከዚህ በላይ ልታገሰው አልችልም። እኔ አሁን እሱ ወይ ተጣልቼው ወይ የሆነ ነገር አድርጌው እኔን የሆነ ሰበብ ውስጥ ሊያስገባኝ ወይም የሆነ ነገር ነው እየሞከረ ያለው። የፈለገውን ነገር ከዚህ በኋላ ማድረግ ይችላል፣ ህሊና ካለው ማለት ነው። ህሊና የማያውቅ ሰው ከሆነ የፈለገውን ነገር ያድርግ።
እሱ ህሊናው ለምን ይወቅሰዋል? እሱም እኮ ከአንተ ጋር እኮ እንትን ፉክክር እኮ ነው የያዘው። ማለት ፉክክር ሳይሆን እሷን ቀድሞ የመያዝ ፍቅር። አንተ በገፋት ቁጥር እሱ ያቀርባታል። ከዛም በኋላ ወደ እሱ ትጠጋለች። አንተ ለምን ትገፋታለህ? በዚህ time
በቃ አሁን አልገፋትም። በቃ ችግር የለውም አልገፋትም። በቃ ለትንሽ ጊዜ ብቻዋን ብቻዬን እሆናለሁ ብላኛለች። ብቻዋን ነች፣ የትም አልሄደችም። እዚሁ ህንፃ ላይ ነው ያለችው። አንድ ያደረገን ጊዜ አንድ እንሆናለን በቃ። ስለዚህ እኔ ከዚህ በላይም ልታገላትም ምንም ልላት አልችልም። ከዚህ ቤት ሻንጣ ይዛ የወጣች ቀን ከወጣች በኋላ ነው ተከትያት እንደገና ሮጬ ሄጄ የት ልትሄጂ ነው ብዬ ሻንጣ ስወስድባት ከአንተ ጋር መሆን አልፈልግም፣ በቃ ብቻዬን መሆን እፈልጋለሁ አለች። ስለዚህ በቃ ለትንሽ ጊዜ እንተዋት ረሙዬ፣ የምፈልገውን ነገር ታደርግ፣ የሚያስፈልጋትን ነገር ሁሉ አድርግልሻለሁ ብያታለሁኝ። የምትፈልጊውን ገንዘብ ጠይቀኝ ብያታለሁ። ምናልባት ብቻዬን ለትንሽ ጊዜ እቃ ማሟላበት ምናምን ምናምን ነገር የምትል ከሆነ አሁንም ቢሆን ገንዘብ ከፈለገች እሰጣታለሁኝ። ስለዚህ በቃ ያለው ነገር ይሄ ነው።
እኔ እኮ ግራ ገባኝ እኮ።
ምንም ልል አልችልም።
አንተ እስከዛ ያለ እሷ መኖር ትችላለህ? እስከዛ
በቃ እሷን የሚያስደስታት ከሆነ እኔ ምንም ችግር የለብኝም።
እሷ አላስደስታትም። እሷ አላስደስታትም። እሷ አላስደስታትም። እሷ አስደስቷት ሳይሆን በስሜት ተናዳ ነው ያለችው ያን።
በቃ ረሙዬ አሁንም ቢሆን ማለት ነው ምንም የሚያስጨንቅ ጉዳይ የለውም። በቃ ምንም ነገር አንተ መጨነቅ የለብህም። ቤተሰብ መጨነቅ የለባችሁም። እኛ ሰላም ነን። በቃ እሺ፣ ሰላም ነን።
ሰላም ማለት እኛ እንደ ሕፃን ልጅ እየሸወርከን ነው። ሰላም ነን ነው የምትለው? ሰላምን እኮ አየህ ነው እኮ መጨረሻ ላይ እዚህ ጋር እኮ ቪዲዮ እኮ አየሁት አይደል? እኔ እኮ ቪዲዮን አይቼ እኮ መቆየት ስላልቻልኩ ነው የመጣሁት መሰለኝ።
ደግሞ በቃ ችግር የለውም ሁሉም ነገር
በስትክክል በእውነቱ ዳኒ ትክክል አልሰራም። ዳኒ እዚህ መምጣት አልነበረበትም። እዛ ዳኒ አበባ ይዞ መምጣት አልነበረበትም። የእሱ ጥፋት ነው፣ አጥፍቷል። እሱን ያናግረዋል። በቃ አንተ በተናደድክለት ቁጥር የማታቀው አብርሽ ነው እየሆንክባት ያለው ለሩታ። አየህ፣ አንተን እንድትበሳጭ አድርጎ እሷን ደግሞ የግሉ ሊያደርግ ነው ሀሳቡ። ተረዳህ? የምልህ አንተ አትበሳጭለት፣ አትናደድ። ከዛስ አንተ እንዲህ በገፋት ቁጥር እሱ ያቀርባታል። ነይ እኔ ጋር አይዞሽ እያለ ወደ እሱ ነው የምትሆነው። ስለዚህ አንተ ማድረግ ያለባን ነገር በእንደዚህ አይነት ስሜትን በቃ ንዴትን ይዘህ ሩታን አምነህ ከሩታ ጋር መሆን ያለብህ። ሩታን እመናት፣ ግድ የለም። አሁን እሱ ከአንተ ጋር ተቀናቃኝ ነው ያልገባህ ነገር። ስለዚህ ዳኒ ልክ አልሰራ፣ እኔ ምን እንደሆነ አላውቅም። በቃ ሁለታችሁም አሁን ላይ ያላችሁ ነገር ትክክል አይደለም። ስለዚህ እኔ ዳኒ አወራዋለሁ በማወራው መንገድ። አንተ ሩታ እንድትመለስ ብታደርጋት ደስ ይለኛል። አብርሽ
ለማስተካከል እሞክራለሁ። በቃ ረሙዬ ለማስተካከል እሞክራለሁ። በቃ ሂድ ሂድ። በጣም አመሰግናለሁኝ። ምንም ችግር የለውም።
ሁሉንም ነገር እኔ ለማስተካከል እሞክራለሁ።
እስከዛ ቆይ እሺ፣ አሁን እዚህ ብቻህን ማን ነው ምግብ ምናምን እንዴት ነው የምትሆነው?
ችግር የለውም። Takeaway እያስመጣው ነው።
እንዲ
ሂድ በቃ ረሙ፣ የምሬ ነው። የምር እየበላሁኝ ነው። ምንም ምሳም ቁርስም አላለፈኝም። ፈጣሪ ይመስገን።
እሺ እና
ሂድ በቃ፣ ከዚህ በላይ እዚህ መቆየት የለብን። ሂድ በቃ።
አምላክ ደጉን አይሳነው ቁንጅናሽን ትንሽ ቀነስ አርጎት ቢሆን ውበትሽን ሞኝነቴ ይገርመኛል ጸልያለሁ ሰው ባላያት ይላል ልቤ እመኛለሁ መጠረጠሬን መቅናት ትቼ ጨዋ ሆኜ እንድታይ።
ያው ያለው ነገር ይሄን ይመስላል እንደምታዩት። I think ዳኒ ጋ በጣም ትልቅ ችግር አለ እና ዳኒ በጣም በስሜታዊነት ነገሮችን እያደረገ ያለው እና የሩታን ቤት ቢያሳየኝ ደስ ይለኝ ነበር። ሩታን ሄጄ ባወራት እና ቤተሰብ አብርሽ እንደምታዩት በቃ በጣም ስሜታዊ የሆነ አሁን ላይ ያለው ነገር ይሄን ይመስላል። በእሷም አልፈርድም፣ ምክንያቱም እሷ በጣም አብርሽ ተናዶ እየገፋት ነው ያለው። አልታወቀውም። እሱ ያፈቅራታል፣ ግን እየገፋት ነው። በገፋት ቁጥር ደግሞ ለዳኒ እየተመቻቸ ነው ጉዳዩ እና ያው እሷም ስሜታዊ ሆና ነው የሄደችው። እናም ደግሞ ከአሁን በኋላ ከአንተ ጋር ኖርም ያለችው ስሜታዊ ሆና ነው እንጂ ከልቡ አይመስለኝም። እና አብርሽም ደግሞ እያደረገ ያለው ነገር ያው እንደምታዩት ነው። ሉጣ ብላኝ ነው በቃ አንድ ቃል ተያይዘው እሷም ውጣ አለኝ ነው የምትለው፣ እሷም ደግሞ ሉጣ አለች። ሁለቱም በቃ አንዳንድ ቃል ተያይዘው ነው እንደዚህ እየሆኑ ያሉትና በቃ አልገባቸውም። ካለፈ በኋላ በጣም ነው የሚስቁት፣ ምክንያቱም ደጅን ነው እያደረጋቸው ያሉት አልገባቸውም። እና ዳኒም እያደረገ ያለው ሩታ፣ ማብረሻ፣ ሁሉም ያለው ነገር ጥሩ አይደለም። በመሀል ጽጌም ደግሞ አለች እዛ በጣም እሷም እየተጎዳች ነው እና ብቻ ያለው ነገር በጣም ከባድ ነው። እስኪ አሁን ቀጥታ ወደ አንዳቸው ቤት መሄድ ነው የኔ ስራ። እንደምታዩት ከዚህ ሲያስወጣኝ እዛ ቤት፣ ከዛ ሲያስወጣኝ እዛ ቤት እየተለዋወጥኩ ነው ያለሁት። የሩታን ቤት አሁን እስቲ ቢነግረኝ ደስ ይለኛል። ከነገረኝ ያው የሩታን ቤት ሄጄ ሩታን ባወራ ደስ ይለኛል። አብርሽንም እንደ ዳኒንም ሄጄ ባወራው ደስ ይለኛል። ያው እንደዚህ እንደዚህ እያደረኩ ሌሎቹም ለማስታረቅ ሞክሯል። በጣም ብዙ ሰዎች አልሰማ ብለው ነው። እንደውም እኔ በጣም የቅርባቸው ሰው ስለሆንኩ ስልክ የሚያወሩት በር የሚከፍቱልኝ እኔ ስለሆንኩ ነው። እውነት ነው ናቸው እንጂ ሌላ ሰው ቢሆን ከበር ነው እንደዚህ በእንትን አይተው ላጥላቻው ይር ነው የሚሉት እና ስልክ የማያነሱ ያው እስኪ በቻልኩት አቅም ሄጄ ለማውራት እሞክራለሁ። ወይ ትላልቅ ሰዎች ሰብስቤ ለማስታረቅ እሞክራለሁ በሽምግልና ምናምን ኢንሻአላህ። እስኪ ሁላችሁም ዱአ አድርጉላቸው በየቤታችሁ። ሰላም።